ይካ።
ይበልካል።
ንግባእ በጥንተ ነገር ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ወንበል ጸሎተ ሃይማኖት ብሎ በመካከል ሌላ ነገር አስገብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። አንድም የምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ነገር ወደ መናገር እንመለስ አለ። የሥላሴ አንድነት ሦስትነት በጎላ በተረዳ የታወቀው ጌታችን ከመድኃኒታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጥንታዊ ነገረ ይላል። የምስጢረ ሥላሴን ምልአት ስፋት ወደ መናገር ወደ መመርመር እንመለስ።
እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
እንዘ ንብል ኦ ድንግል
ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
እንዘ ንብል እንዲህ እያልን ሶበ ኀደረ ውስተ ከርሥኪ እሳተ መለኮት፣ ባሕርየ መለኮት በማኅፀንሽ ባደረ ጊዜ
ገጹ እሳት። ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ፣ ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምር፣ እንዲህ እያልን እንመርምር። እንዘ ንብል።
እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል ሆይ ባሕርየ መለኮት በማኅፀንሽ ባደረ ጊዜ
ገጹ እሳት።
አካሉ እሳት ነው።
ልብሱ እሳት።
ክዳኑ ቀሚሱ እሳት ነው።
ክዳኑ እሳት።
መጎናጸፊያው እሳት ነው። ቀሚሱ መቋረፊያው እሳት ነው።
እፎኑ ኢያውዐየኪ።
እንደምን አላቃጠለሽ ብለን እንመርምራት። የአንክሮ ነው።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ።
ሰባቱ ካለ ተደለው ተንጦልዑ ቢል በቀና ነበር። ልማደ መጽሐፍ ነው። ሰባት የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴትስ ተዘጋጀ? አንድም ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ?
እምገቦኪ በየማንኑ።
በቀኝ ጎንሽ ነውን?
ወእምገቦኪ በጸጋምኑ።
ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ በኩል ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? በየት ተጋረደ ማለት ነው።
እንዘ ንስቲት አባል አንቲ።
እንዘ ንስቲት አባል አንቲ፣ 3 ክንድ ከስንዝር ስትሆኝ በማዕረግ ነው እንጂ በቁመትማ ከሰው ትበልጣለችን? አሁን 10፣ 15 ክንድ ብትሆንስ የምትወስነው ሁና ነውን? የማዕረጓን ደግነት ሲናገር እንዲህ አለ እንጂ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ እንዘ ንእስት መርዓት አንቲ።
የ15 ዓመት ብላቴና ቆንጆ ስትሆኝ ዓይን የሚበዘብዝ ሻኩራው አጎበሩ የእሳት ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የሚሸከሙት መንበር ወዴት ተዘረጋ? አሁን የ20 የ30 ብትሆን የምትችለው ሁና አይደለም። በጸናው ለመናገር ለአንክሮ እንዲህ ይላል እንጂ።
ኦ ከዊነ እም ዘምስለ አመት።
ከገረድነት ጋር ላለ እመቤትነት ወዮ አንክሮ ይገባል። ይሄ ልጅ ያልያዘው ነው ብሎ ከገረድነት ጋር ላለ እናትነት ወዮ አንክሮ ይገባል።
ጽበተ ከርሥ ዘምስለ ርኅብ።
ከስፋት ጋር ላለ አለመወሰን ወዮ፣ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይና ምድር የማይወስኑትን አምላክ መወሰን፣ ጽበት ከወትሮ አለመለወጥ ነው።
ፅንስ ዘእንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ንብ ከአውራው ድምፅ የተነሳ እንዲጸንስ ጌታን እንበለ ዘር መጽነስ ምን ይረቅ ምን ይጠልቅ። የንብ አውራ ድምፅ ባሰማ ጊዜ ንብ እጭ ሰርቶ ያድራል። ወታነዝኅ እግዝእቶ ለአልህምት እንዲል እመቤታችንም እንበለ ዘር እንበለ ሩካቤ ጌታን ጸንሳ ተገኝታለችና ከመ ንህብ ዘእምቃል ንባብ አለ።
ሐሊብ ምስለ ድንግልና ጽሙር።
ሐሊብ ምስለ ድንግልና ጽሙር፣ ከድንግልና ጋር ላለ ሐሊብ ወዮ አንክሮ ይገባል። ማዕጽባት ሴቶችን የመገቧቸው እንደሆነ ወተት ያስገኛሉ። ደናግል ሴቶችን ግን ቢመግቧቸውም ወተት አያስገኙም። እመቤታችን ግን በማኅፀን የተጀመረው ታምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብ ወተትን አጥብታ ልጇን አሳድገዋለች። እና ውእዘ ሐሊብ ለፈጽሞተ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይጽብጥ መቃብርቲሁ ለወልድኪ።
ይጽብጥ መቃብርቲሁ ለወልድኪ፣ ልቡናዬ የልጅሽን የባሕርዩን ምስጢር ባህር ሊዋኝ ይወዳል።
ወያመዓብሎ መዋግደ ምስዋራቲሁ ለፍቁርኪ።
ነገር ግን የልጅሽ የወዳጅሽ የምስጢሩ ማዕበል ሞገድነት ያማታዋል፣ ያንጓልለዋል አለ፣ አይመረመረውም ሲል።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ ይዕርግ ላዕለ።
ካዕበ ይጽብት ላለው ነው። ይህን ያለፈውን ባሰብኩ ጊዜ ይፈቅድ።
ይፈቅድ ሕሊናየ ይዕርግ ላዕለ።
ልቡናዬ ልዑል ጌታን ሊመረምር ይወዳል።
ወይፃእ በስውር ወይቅላዕ መንጦላዕተ ስዋራቲሁ ለሕያው።
በርቀት ራሱን በራሱ የሚሰውርበት የመሰወሪያውን ምስጢር መጋረጃ ገልጦ ሊያይ ይወዳል።
ወይፈርህ እምነደ እሳት።
ነገር ግን ከነደ እሳትነቱ የተነሳ ይፈራል አለ፣ አይመረመረውም።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ስንኳን እሱ ሊመረምር እስከ ጠፈር፣ ከዚህ እስከ ጠፈር ያለውን እንኳን መመርመር አይቻለውም። አንድም የመላእክትን የማዕርጋቸውን የርቦኛውን እርቦ እንኳን መመርመር አይቻለውም።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት ወይስር ምሥራቀ ወምዕራበ ሰሜነ ወደቡበ።
ልቡናዬ በነፋስ ታክሻ ተጭኖ በርቀት ሆኖ በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሊዞር ይወዳል።
ወውስተ ኩሉ አጽናፍ።
በንዑሳን ማዕዘን ነው። ሊባ፣ ባሕር፣ መስዕ፣ አዜብ ይላቸዋል። በእነዚህ ሁሉ ሊዞር ይወዳል።
ይርአይ ህላዌሆሙ ለፍጡራን።
የሌዋታንን የብሄሞትን አኗኗራቸውን መርምሮ ሊያውቅ ይወዳል።
ወይመጥን መቅዓቲሆሙ ለአብሕርት።
የውቅያኖስን ጥልቅነቱንም ሊለካ ይወዳል አለ። የህሊና ነው፣ በህሊና ነው። አብሕርት አለ ውቅያኖስን በአራቱ ማዕዘን ያለ ነውና፣ አንድም በአራቱ ማዕዘን ያሉ ባህሮች እየሄዱ ከሱ ይገቡለታልና አብሕርት አለ።
ያእምር ሉዓሌሁ ለሰማይ።
የሰማይን ምጥቀቱን ሊያይ ይወዳል።
ወየዐይን እንተ በኵለሄ ወኵሉ።
ነገር ግን በአራቱ ማዕዘን ይዞራል፣ አይመረመረውም። አንድም የፈጣሪው ባህሪ አልመረመረው ቢል የፍጡራን ባህሪ መመርመር አቅቶት በአራቱ ማዕዘን ይዞራል አለ። በኵለሄ ወኵሉ በወጣኒነት በማዕከላዊነት፣ አንድም በማዕከላዊነት በፍጹምነት፣ አንድም በፍጹምነት አልመረመር ብሎት ይወጣል ይወርዳል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ይስእን ወይገብእ ኀበ ዘትካት ህላዌሁ፣ አልመረመረው ቢል ወደ ቀደመ አላዋቂነቱ ይመለሳል። ወገባእኩ ኀበ ኢእሙር ጥዒናየ እንዲል፣ አንድም በእሳት በቀላይ በፀሐይ እየመሰለ ወደ መናገሩ ይመለሳል።
ወይእዜኒ ኢንኅሥሥ ዕበያቲሁ።
እንዲህም ከሆነ ጌትነቱን አንመርምር።
ወኢንጠናቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
የነቢያትና የሐዋርያት አንደበት እንደ ጌትነቱ ማመስገን የማይቻለውን የእሱን ባህሪውን እናውቃለን ብለን አለ አንመርምር፣ አንጠናቀቅ፣ አንጨነቅ። ከነቢያት አንዱ ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ከአንዱ ዕዝራ ሱቱኤልም አኮኑ አንተ ትቤ እግዚኦ አመ ፈጠርካ ለምድር ወለእንተ አዘዝካ ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት አንዱ ጴጥሮስም አኮኑ አንተ ወልደ እግዚአብሔር ሕያው ወልደ ኢየሱስ ክርስቶስ ቢል፣ ዮሐንስም ቀዳሚሁ ቃል ቢል አለ። ዮሐንስ ቀዳሚሁ ቃልን ሲጽፍ አካል ከሕልውና ተገልጾለት ቀዳሚሁ ቃልን ሲጽፍ መልአኩ ከውቅያኖስ በእንቁላል ስባሪ በእንቁላል ቅርፊት ከውቅያኖስ እየቀዳ ወደ ውጭ እያወጣ ሲያፈስ አየው። ዮሐንስም ገርሞት አንተ መልአክ የውቅያኖስን ውሃ በእንቁላል ቅርፊት ቀድቼ ጨርሳለሁ ብለህ ትደክማለህን? አለ። አይ ይህስ ፍጡር ነው፣ ጊዜ ይፈጃል እንጂ ያልቃል። አንተስ የማይመረመር የማይደረስበት የሥላሴ ምስጢር አውቃለሁ ብለህ ቀዳሚሁ ቃል እያልክ ትጽፋለህ አለ። እንዲያ ነውን ብሎ ወሀሎ አሐዱ ብእሲ ዘስሙ ዮሐንስ ብሎ ወደ ዮሐንስ ታሪክ ገብቷልና እንዲህ አለ።
ግሩም ውእቱ ዘኢይደፈር።
ያኑ ቅሉ የገለጸላቸው እሱ ነውና ዘይክል ልሳነ ነቢያት ሐዋርያት አለ። ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ አንድ በእኛ ሥጋ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
የማይመረመር ልዑል ሲሆን
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አንድ በእኛ ሥጋ ግን አርአያ ገብር ሥጋ ነሳ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ገሰስናሁ።
እኛ ግን አየነው ዳሰስነው። መቼ ወዴት ነበርና ርኢናሁ ገሰስናሁ አለ ቢሉ የሐዋርያትን ዓይን ዓይን አድርጎ ርኢናሁ አለ። ከዚያ ሁሉ ቅዱስ ኤፍሬም ወርኢነ ስብሐቲሁ ወከመ ስብሐተ አሐዱ ዋሕድ ለአቡሁ እንዳለ የሐዋርያትን ዓይን ዓይን አድርጎ የሰሎሜን የቶማስን እጅ እጅ አድርጎም ገሰስናሁ አለ።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋራ በላን ጠጣን አለ። ወዴት ነበርና በላዕነ ወሰተይነ ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ አንድም ለ5,000 ሰው አምስት እንጀራ ሁለት ዓሣ አበርክቶ አብልቶ 12 ቅርጫት ሲያተርፍ አባ ሕርያቆስ ቢኖር ባልነፈገውም ባልከለከለውም ነበር እና ይላል። አንድም በአርአያ ኅብስት አየነው፣ በአምሳለ ኅብስት ዳሰስነው። እሱ እንደቆረበ ቆረበ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ይሕ።
ይበሉ ሕዝብ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ይህ ኪዳን ነው ያለ ቦታው የገባ ነው። አንድም በቦታው የገባ ነው። አባ ሕርያቆስ የሚሻ ምስጢረ ሥጋዌን ነውና ዘተወልደ እማርያም ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ በጤግሮስና በኤፍራጥስ መካከል ኤጲስቆጶስነት የተሾመ ሊቅ ነው። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ አልነበረውም። በ3 ዓመቱ እናቱ ወደ ቤተ ክርስቲያን ይዛው ገባች። ቅዳሴ አልቆ ድርገት ሊወርዱ ሲሉ ከእናቱ ጭን ወርዶ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር ጠርታ እንዳመጣችው አውቆ ሶስት ጊዜ በጽዋው ደሙን ጋተው። አንድም እንደ ዕዝራ ሱቱኤል መልአኩ ጽዋ ብርሃን አጠጣው ይላሉ። ከዚህ በኋላ ሥጋህን ደምህን የሰጠህን አቤቱ ተመስገን እያለ አመስግኗል። 40 ስንኝ ነው። እንደ መልክዓ ዛሬ በሶሪያ እንደ መልክዓ ቁርባን ከድርገት ከሀዳፌ ነፍስ በኋላ ያደርሱታል። እንደ መልክዓ ቁርባን። ከዚህም አያይዞ አንሰ እፈርህ ሠለስተ ግብራተ ወይእቲ ፀአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወፀአተ ፍትሕ ላዕሌየ እያለ ያለቅስ ጀመረ። እኔ ሶስት ነገሮችን ሳስብ እፈራለሁ፣ እጨነቃለሁ። አንደኛ ነፍሴ ከሥጋዬ የምትለይባትን ጭንቅ ሳስባት፣ ሁለተኛ ከእግዚአብሔር ፊት ስቀርብ፣ ሶስተኛ በእኔ ላይ የሚፈረደው ምን እንደሆነ ሳስብ እጨነቃለሁ እያለ ያለቅስ ጀመር። ሕዝቡ ሊቃውንቱም አያችሁ እያ መንፈስ ቅዱስ በዚህ ሕፃን አድሮ ሲዘልፈን እያሉ ከእሱ ጋር አብረው ያለቅሱ ጀመር። ከዚህ በኋላ በ7 ዓመቱ ብሉይ ከሐዲስ አጠናቆ አወቀ። በ12 ዓመቱ እንግዳ ድርሰት ይደርስ ጀመር። አምስት ያህል ሊቃነ ጳጳሳት እሱ ካለበት ዘንድ ሂደው ከፊታችን ላይ ቁመህ እንግዳ ድርሰት ድረስልን አሉት።
አባቶቼ፣ ከእናንተ ፊትስ እንኳን እንግዳ ድርሰት መድረስ ይቅርና ያጠናሁትን የተማርኩትን ቀለም እንኳን አከናውኖ መናገር አይቻለኝም አላቸው። ስለ ትሕትና ነው። እነሱም ይህን ማድረግ እንግዳ ድርሰት መድረስ ካልተቻለህስ እሱ ባለበት ደብር ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው አርባዕቱ እንስሳ አንገታቸውን ዘንበል ዘንበል አድርገው ተስለዋል እና ይህን አንብበህ ተርጉመህ ንገረን አሉት። ይህንስ ይሁን ብሎ ከፊታቸው ላይ ወገቡን ታጥቆ ቁሞ በሁለቱ ክንፋቸው ፊታቸውን መሸፈናቸው ባሕርይህ አይመረመርም ሲሉ ነው። በሁለቱ ክንፋቸው እግራቸውን መሸፈናቸው ከባሕርይ ከፊትህ መቆም አይቻለንም ሲሉ ነው። ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ጽንፍ እስከ ጽንፍ ምሉ ነህ አትመረመርም ሲሉ ነው ብሎ አንብቦ ተርጉሞላቸዋል። ቅዱስ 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 ያለውም ከዚህ ልዩ አይደለም እና እጹብ እጹብ ቢልም አንድ ነው።
ይካ።
ይካ ይበል ካህን።
ኦ ድንግል።
ድንግል ሆይ።
መፍርሂት ለእንተ ይትበላዕ።
የሚበላውን ሥጋውን ያስገኘሽልን ድንግል ሆይ።
ወመንቅዒ ለእንተ ይሰተይ።
የሚጠጣውን ደሙን ያስገኘሽልን ድንግል ሆይ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱ ሦስትነቱን በማመን፣ ከሦስቱ አካላት አንዱ ሰው እንደሆነ በማመን፣ አንድም ሥጋው ደሙ እንዲለወጥ በማመን ከእሱ ለሚቀበሉ ሰዎች ከአንቺ የተገኘ ኅብስት።
ዘይሁብ ሕይወተ ወመድኃኒተ።
ሕይወተ ሥጋ ሕይወተ ነፍስን የሚያድል ከአንቺ የተገኘ ኅብስት፣ አንድም ሕይወተ ሥጋ ሕይወተ ነፍስን የሚያድል መሆኑ ምን ይረቅ ምን ይጠልቅ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን።
አንድነቱን ሦስትነቱን ባለማመን፣ ሥጋው ደሙ እንዲለወጥ ባለማመን ከእሱ ለሚቀበሉ ሰዎች ከአንቺ የተገኘ ኅብስት።
ጽኑዕ ውእቱ ዘኢይትኄየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም ጽኑ የሚሆን የአድማስ ድንጋይ ነው። የብረት ንፍሮ የድንጋይ ቆሎ እንዲሉ አሁን የሀገራችን ድንጋይ የሚላመጥ የሚታኘክ ሆኖ አይደለም፣ በጸናው መናገር ነው እንጂ። ይህ የአድማስ ድንጋይ የሀገራችን ድንጋይ ሰብስበው ያቀረቡለት እንደሆነ እንደ ጭቃ ያለዝበዋል፣ እንደ ሰም ያቀልጠዋል። ያንን እያነሱ ከጉዳይ ያውሉታል እና እመቤታችንም አንቲ ውእቱ ዘአብሐውኪ እብነ እልመቅሊጦስ እብነ አድማስ ነሳቲ ወሠራዌ ኃጢአት ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ከሦስቱ አካላት አንዱ ሰው እንደሆነ በማመን፣ አንድም ሥጋው ደሙ እንዲለወጥ በማመን ከእሱ ለሚቀበሉ ሰዎች ከአንቺ የተገኘ ጽዋ።
ዘያጐሥዕ ጥበበ።
ዘያጐሥዕ ጥበበ፣ ምስጢር የሚያናግር ጥበብ የሚገልጽ መሆኑ ምን ይረቅ ምን ይጠልቅ። አንድም ጥበብ የሚገልጽ ምስጢር የሚያናግር ከአንቺ የተገኘ ጽዋ።
ወይሁብ ሕይወተ።
ሕይወተ ሥጋ ሕይወተ ነፍስን የሚያድል ከአንቺ የተገኘ ጽዋ፣ አንድም ሕይወተ ሥጋ ሕይወተ ነፍስን የሚያድል መሆኑ ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን።
ከሦስቱ አካላት አንዱ ሰው እንደሆነ ባለማመን፣ ሥጋው ደሙ እንዲለወጥ ባለማመን ከእሱ ለሚቀበሉ ሰዎች ከአንቺ የተገኘ ጽዋ።
ዘያሰክር።
የሚያሰክር።
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ስለ ኃጢአት ስርየት ፈንታ ኃጢአትን የሚጨምር መሆኑ ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል። ምን ነው ሥጋው ደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአት ይጨምራልና እንዲህ አለ ቢሉ፣ ከኃጢአት ነጽቶ ኃጢአትን ለመምህረ ንስሐ ነግሮ ንስሐን ጨርሶ ቢቀበሉ እውነት ነው፣ ከኃጢአት ያነጻል፣ ክብር ይጨምራል፣ ከተናዛዚ የቀረውን ኃጢአትም ያስተሰርያል። በድፍረት ከኃጢአት ሳይነጹ ቢቀበሉት ግን በኃጢአት ላይ ኃጢአት ይጨምራል፣ በፍዳ ላይ ፍዳን ያመጣልና። አሁን ለልብ በሽተኛ ነጭ በመረቅ ቢሰጡት ሕይወት እንዳይሆነው ደዌ እንዲቀሰቅስበት እንደዚያ ነው። ጌታ ለኖህ 1000 መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ከማርና ከቅቤ ታገኘዋለህ ብሎታል። ዛሬ ጠጅ የሚያሰክር ከብዙ እጽዋት የተሰበሰበ ስለሆነ ነው። አይ ይህስ አንድ ወይን ብቻ ያስከራል ብሎ ሰው የጠጣው ሲበዛ ከሳምባው ስር ከጉበቱ ደም ይፈላል። የ666 አስራው አበጋዝ ሀልገዝ የሚባል አለ።
ደሙን ይዞ ወደ ናላ ይወጣል። አእምሮ ያለ በናላ ነው። አእምሮ በደም ይለወሳል። በዚህ ጊዜ ማገሩ ግድግዳው ዘንዶ መስሎ ይታየዋል። ገደል ልውደቅ፣ ባሕር ልጥለቅ እያለ ያስቸግራል። እና እንዲህ አለ፣ ያ ከብዙ እጽዋት እንዲሰበሰብ ብዙ መከራ ያገኘዋልና ፍርሃት፣ ረዓድ፣ ድንጋጼ፣ ትካዝ፣ ረድኤት ማጣት ነው። እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ፣ ከወደቁ በኋላ ብዙ መከራ እንዲያገኘው በገሃነም ከወደቁ በኋላ ብዙ መከራ ነፍስ ያገኛል እና ከኃጢአት ላይ ሳይነጹ ለሚቀበሩ ሰዎች የሚያሰክር ነው፣ የሚያፍገመግም ነው፣ የሚጥል ነው አለ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ምስጋና ይገባሃል።
ስብሐት ለመንግሥትከ።
ለመንፈስ ቅዱስም ምስጋና ይገባሃል። ወርኢኩ ዘትትከፈል መንግሥት በመዳልው ወርኢኩ እፎ ትትከፈል በመዳልው ወርኢኩ ዘትትከፈል መንግሥት በመዳልው ወእፎ ትትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ። ምስጋናውን ከንጹሕ ዕጣን ጋር እናቀርብልሃለን። ዕጣኑን ንጹሕ አለው ለፈጣሪ እንጂ ለፍጡር አይቀርብምና። ዕጣን በቤት አይጨስ የሚባለው ለዚህ ነው። ዕጣን የሚቀርበው ለፈጣሪ ብቻ ስለሆነ ዕጣኑን ንጹሕ አለው ለፈጣሪ እንጂ ለፍጡር አይቀርብምና።
በዝ የዕርገተ ዕጣን።
በዚህ የዕጣኑ ዕርገት ሆነ።
ይሕ።
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነት በመጣህ ጊዜ በመንግሥተ ሰማያት አስበን። እስኪ ከኔ ጋር በሉት። አቤቱ በጌትነት በመጣህ ጊዜ በመንግሥተ ሰማያት አስበን። ይህ ታላቅ ጸሎት ነው። በቅዳሴው መካከል ተገኝተን ይህን ጸሎት ስንጸልይ ፈያታዊ ዘየማንን ከኃጢአት እንዳነጻ እኛንም ከኃጢአት እንደሚያነጻን ሳዊሮስ ዘእስሙናይን ተናግሮታል እና ይህ ጸሎት በቅዳሴ ጊዜ ሁሉም ጸሎቶች የክብር ናቸው። በተለይ ደግሞ ይሄ ለተነሳሕያን በኃጢአት ላለን ሰዎች ሊጸለይ የሚገባ ጸሎት ነው። ተዘከረነ እግዚኦ ኦ ሊቅነ።
ተዘከረነ እግዚኦ ኦ ሊቅነ በውስተ መንግሥትከ።
አቤቱ ሊቀ ካህናታችን አስታራቂያችን ሆይ በጌትነትህ አስበን።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነትህ በመጣህ ጊዜ በመንግሥተ ሰማያት አስበን።
በከመ ተዘከርኮ ለፈያታዊ እንዘ ሀሎከ።
ሦስት ጊዜ መላልሶ የተናገረው የሦስትነት ቃሉ አለመለወጡ የአንድነት ምሳሌ።
በከመ ተዘከርኮ ለፈያታዊ እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። በመልዕልተ መስቀል ላይ ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው እኛንም በጌትነት በመጣህ ጊዜ አስበን።
ይካ።
ቅዱስ አለው መስቀሉን አጋንንትን ድል ነስቶበታል እና ጌታን በዕለተ ዓርብ በሰቀሉት ጊዜ ሁለቱን ወንበዴዎች በቀኝና በግራ አድርገው ሰቅለውታል። ስለምን ቢሉ በቀኝ በኩል የመጣው በቀኝ በኩል የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ፣ በግራ ያለውንም ይህሳ ምንድን ነው ሲል ወንበዴ፣ ይህስ በመካከል የተሰቀለው ምንድን ነው ሲል ወንበዴ ነው እንጂ ከእነሱ ልዩ ነውን ለማለት ለማሳሳት ሎቱ ስብሐት። በግራ የመጣውም በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ፣ በቀኝ የተሰቀለውንም ይህስ ምንድን ነው ሲል ወንበዴ፣ ይህ በመካከል የተሰቀለውስ ምንድን ነው ሲል ወንበዴ ለማለት ለማሳሳት። አንድም ተኈለቆ ምስለ ጊጉያን ያለው ከኃጢአተኞች ጋር ተቆጠረ ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ፣ ይህንንም ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ብሎ ወስዶታል። አንድም ለመዘበት አነገስንህ፣ ቀኛዝማች ግራዝማች ሾምንልህ እያሉ ለመዘበት ነው። አንድም ኋላ በዕለተ ምጽአት በምትመጣ ጊዜ ጻድቃንን በቀኝህ እኛን ኃጥአንን በግራህ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ ይባላል። በግራ የተሰቀለው ወንበዴ ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ሲቀደድ፣ በአጠቃላይ ሰባቱ ተአምራት ሲደረጉ አይቶ ይልቁንም ፀሐይ ስትጨልም አይቶ ተዘከረነ እግዚኦ በውስተ መንግሥትከ በዳግም ምጽአትከ፣ አቤቱ ኋላ በጌትነት በምትመጣ ጊዜ አስበን አለ አምላክነቱን ተረድቶ። በግራ የተሰቀለው ዳክርስ ግን ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ለራሱ ከእኛ ጋር ተሰቅሎ እየተጨነቀ እያየኸው እንዲህ ብለህ ትጠይቀዋለህን ብሎ ዘበተበት። ፈያታዊ ዘየማንም ኢትፈርሆኑ ለእግዚአብሔር አምላክከ ንሕነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ። እኛስ መሰቀላችን ቋንጃ ቆርጠን ደም አፍስሰን ነፍስ ገድለን እንደ ኃጢአታችን ነው። እሱ ኃጢአት ሳይሰራ ስለ ሰው ኃጢአት ቢሰቀል ፈጣሪ እግዚአብሔርን አትፈራውምን አለው። እንዲህ ብሎ ሲናገር ጌታ በጌትነቱ እንዳለ ሆኖ የሚገለጽለት ተዘከረነ እግዚኦ ውስተ መንግሥትከ በዳግም ምጽአትከ፣ አቤቱ ዳግም በምትመጣበት ጊዜ በጌትነትህ አስበኝ አስበኝ አለ። በዚህ ጊዜ ጌታ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋራ በገነት ትኖራለህ ብሎታል። ልብ ማለት ይገባል። እሱ ያሰበ በዕለተ ምጽአት በጌትነት አስበኝ ነው። ጌታ ግን በጎ ልቡና ነው የሚያይና በመንግስተ ሰማያት ዓለም ሲያልፍ በመንግስተ ሰማያት አስበኝ ቢለው ዛሬ ከኔ ጋር ትኖራለህ ብሎ አቅርቦ ዛሬ ጀምረህ ትኖራለህ አለው እና በጎ ነገር የሚፈልግ ሰው ከእግዚአብሔር በጎ ነገር እንደማያጣ ማሳያ ነው። ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ ብሎ ደመ ማኅተሙን ሰጥቶ ሂድ ገነት ግባ ብሎ ሰደደው። እሱም ደመ ማኅተሙን ይዞ ሲሄድ የገነት ጠባቂዋ መልአክን አገኘው። እሱም እየፈራ እየሸሸ አንተ ማነህ? ወዴት ትሄዳለህ? አለው። ወዳጄ አልሰማህምን? ጌታ እንጂ ተሰቅሎ ዓለምን በሞቱ አዳነ። ለእኔም ማኅተመ ደሙን ሰጥቶ ገነት ግባ ብሎኝ ይኸው ወደ ገነት እሄዳለሁ አለው። አንተ ማነህ? አዳም ነህን? አበ አበው የአባቶች አባት አብርሃም ነህን? ይስሐቅ ነህን? ያዕቆብ ነህን? ዳዊት ነህን? ሰሎሞን ነህን? እያለ ደጋጉን ሁሉ እየጠራ ቢጠይቀው፣ አይ አንተ የምትላቸውን ሁሉ አይደለሁም፣ እኔስ እጄን በሰው ደም ነክሬ የምኖር፣ ቋንጃ ስቆርጥ ደም ሳፈስ የምኖር ሽፍታ ነኝ አለው። እንኪ አለ ለእንዲህ ያህል ማዕረግ ምን አበቃህ ቢለው፣ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አዕባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ሲቀደድ አይቼ፣ ሰባቱ ተአምራት ሲደረጉ አይቼ፣ አምላክነቱን አምኜ ተዘከረኒ ብለው ማኅተመ ደሙን ሰጥቶ ሰደደኝ ብሎት፣ በግብፅ የነገርኩህ ተፈጸመ፣ ከሞት በቀር የቀረ የለም ብሎ ማኅተመ ደሙን ሰጥቶ ሰደደኝ ብሎ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና አዳምን ቀድሞ 5500 ዘመን የተዘጋች ገነትን በማኅተመ ደሙ ከፍቶ ገነት ገባ። ከዚህ በኋላ በ11 ሰዓት አዳም እስከ ልጆቹ ይትባረክ እግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ፣ ሰማያዊት መንግሥቱን ያወረሰን እግዚአብሔር ይክበር ይመስገን እያለ እያመሰገነ አዳም ከነ ልጆቹ ገነት ገብቷል እና ፈያታዊ ዘየማንን እንዳሰብከው እኛንም በመንግሥትህ አስበን ይበሉ ሕዝቡ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ማንሻ ይቆየን።